السلام عليكم ورحمة الله وبركاته። ውድ የራሂት፣ ይሄ ነገር ለመደብኝ እንዲህ السلام عليكم ምላችሁ ነገር። እሺ يا جماعة፣ ፈገግ እያላችሁ ኢንሻአላህ በቆንጆ ነሻጣ፣ በቆንጆ ሞራል፣ በአዲስ ነገር፣ በአዲስ ተስፋ፣ በአዲስ ርዕስ፣ በአዲስ ፕሮግራም ኢንሻአላህ ይችን ፕሮግራሜን ለማዳመጥ ራሱ ጊዜ ሰጥታችሁን ቪዲዮዬን open ስላደረጋችሁት ከልብ አመሰግናለሁ። ኢንሻአላህ ሁሌም በሚጠቅመን ነገር ላይ የምናሳልፍበት ጊዜ አላህ ያርግልን። ጊዜዎቻችንን አላህ ይባርክልን። እድሜያችንንም አላህ ይባርክልን። ሀሳባችንን ንያችንንም አላህ عز وجل ይባርክልን يا رب። እና يا جماعة ዛሬ ኢንሻአላህ አሁን በተቀመጥኩበት ወይንም ደግሞ ዛሬ እያረኩት ነገር፣ እያረኩት ስላለው ነገር ወይም እየሰራሁት ስላለው ነገር ላጫውታችሁ ወደድኩኝ። ብዙ ጊዜ በምናስበው ልክ፣ በምናውቀው ልክ፣ በምንፈልገው ልክ አንራመድም እና እንደዛ እንዳንሆን ደግሞ የሚያደርገን ነገር ምንድናችን ነው? ሀሳባችን ነው። يا جماعة ሀሳባችን ነው። ሁሌም ቢሆን እኔ አስተሳሰቤ አሁን ላለሁበት ወይንም ደግሞ ዛሬ ሰርቼ ላለፍኩበት የዛሬ የቀኔን ፕሮግራም አጠናቅቄ እንድጨርስ ያደረገብኝ ነገር ሀሳቤ ነው። ሁሉ ነገር ከሀሳብ ይወለዳል። ሀሳብ ብቻውን ግን ሐቂቃ ይችን ነገር ነው በደንብ አስተላልፌ የራሱ ዛሬ መውጣት የፈለኩት ማለት ነው። ሀሳብ ብቻውን የትም አያደርሰንም። ሀሳብ ብቻውን የትም አያደርሰንም ሲባል እንዴት ነው? ለውጥ የሚባለው ነገር አለ፣ motivation የሚባለው ነገር አለ። ያለንበትን ነገር መቀየር አለብን፣ መስተካከል አለበት፣ መለወጥ አለበት፣ እቅድ ያስፈልገናል፣ ይሄ ያስፈልገናል፣ ጊዜያችንን በአግባቡ መጠቀም አለብን። እነዚህ እነዚህ ነገራቶች ሁሉ ሀሳብ ያመጣቸዋል፣ ሀሳብ ይወልዳቸዋል። እነዛን ነገሮች ሁላችንም የምናስባቸው ነን። ለምን እያንዳንዱ ሰው ለውጥን ሲያስብ ዛሬ ካለበት ህይወት የተሻለ ነገር ይፈልጋል። መረጋጋትንም፣ በኢኮኖሚ ደረጃ ከፍ ማለትንም፣ ትዳሩን ማስተካከል፣ ከሰዎች ጋር ያለውን ግንኙነት ማሳመር፣ ይሄ የሁላችንም ፍላጎት ነው። ማንም ሰው ባለበት ነገር ላይ እንደው ሙእሚን አላህ عز وجل ቀልቡን ያረጋጋው ሰው እንኳን፣ መብቃቃት ያለው፣ ባለው ነገር ላይ ሪዳ ያለው ሰው እንኳን ካለበት ነገር ለመሻሻል መለወጥ፣ መስራት፣ መልፋት ይጠበቅበታል ማለት ነው። ስለዚህ ሁላችንም ይሄን ለውጥ እስከምንፈልገው ድረስ፣ እነዚህ ሀሳቦች በእኛ ውስጥ እየተወለዱ እስካሉ ድረስ ሀሳብ ብቻውን የትም እንደማያደርሰን ደግሞ ማወቅ አለብን። ለምሳሌ ውድ እህቶቼ፣ እኔ ራሴ እንኳን ዩቲዩብን እንደ ስራ አድርጌ ይዤው ማለት ነው፣ ዩቲዩብ እንደ ስራ አድርጌ ይዤው ቢሆን በወር ውስጥ በይሄን ያህል ዶላር አገኛለሁ ብዬ ብሰራና በወር ውስጥ ይሄን ያህል ዶላር አገኛለሁ ብዬ ብሰራ እኩል ቪዲዮ አልሰራላችሁም። حبايب ተረድታችሁኛል? አንድ ሰው እናንተም ደግሞ በግባችሁ ውስጥ፣ በህልማችሁ ውስጥ፣ በሀሳባችሁ ውስጥ፣ ተረዳችሁኝ? በወር ውስጥ 1000 ድርሃም አገኛለሁ ብላችሁ የምትሰሩትና በወር ውስጥ 2000 ድርሃም ወይም 3000 ድርሃም አገኛለሁ ብላችሁ የምትሰሩት፣ ምሳሌውን እንደዚህ የምነግራችሁ ያው እርስ በርሳችን የምንግባባበት ምሳሌ ነው በሚል ነው ማለት ነው። ለየትኛው አብልጣችሁ ለፍታችሁ ትደክማላችሁ? 1000 ለምታገኙት ወይንስ 3000 ለምታገኙት? ይሄ የሁላችንም መልስ ነው። 3000 ድርሃም የማገኝበት ስራ ላይ of course በጣም ጀህዴን አውርጄ እሰራለሁኝ፣ ጥሩ ነገር በማገኝበት ላይ ማለት ነው። ምን ሲሆን? እቅዱ ከፍ ያለ ሲሆን። ሁላችንም ጋር ያለው ሀሳባችን ሀሳብነቱ እንዳለ ሆኖ አሁን ቤት ለመግዛት የምትፈልገውና መኪና ለመግዛት የምትፈልገው ወይንም ደግሞ ትንሽዬ ሱቅ መክፈት የምትፈልገው እኩል ይለፋሉ ወይም እኩል ይሰራሉ ማለት አይደለም። እያንዳንዱ ሰው በግቡ ወይም በእቅዱ ወይንም መድረስ በሚፈልግበት ልክ የሚያስፈልገው ትግል አለ ማለት ነው። ስለዚህ እኛ የምናስባቸው ሀሳባችን ብቻ የሆነ ነገር ላይ ሊያደርሱን አይችሉም። Actually ይሄ ጉዳዩ ምን ላይ ነው? ተፍኪራችን ላይ ነው፣ ሀሳባችን፣ አስተሳሰባችን ላይ ነው ማለት ነው። ስለዚህ ለምታስቡበት ነገር ወይንም እንደርስበታለን ለምትሉት ለምትፈልጉት ነገር ላይ ውድ እህቶቼ ሁሌም ቢሆን ሀሳቡ ብቻ እንደማያደርሰን ማወቅ አለብን። እጅግ በጣም ከዚህ በፊት ብዙ ጊዜ ነግራችኋለሁ። ትልልቅ ህልም አለን፣ ትልልቅ ቦታ ላይ መድረስ እንፈልጋለን የሚሉ ሰዎች አልጋቸውን አስተካክሎ ማንጠፍ አይችሉም ብያችኋለሁ። ልብሶቻቸውን በተርቲብ ማስቀመጥ አይችሉም ብያችኋለሁ። የራሳቸውን ንጽህና ጋር ከመጠበቅ እንኳን ይታገላሉ ብያችኋለሁ። ያ ሰው የሆነ ደካማ ጎን አለው በየትኛውም ዘርፍ፣ ግን ያን ነገር ለማስተካከል ከሱ ትግል ይፈልጋል፣ ለሚፈልገው ነገር ማለት ነው። ስለዚህ ውድ እህቶቼ ግባችሁን አሳምሩት። ከዛ ከግባችሁ ላይ ለመድረስ ደግሞ የምትችሉትን ያህል ጥረት አድርጉበት ማለት ነው። ይህ ሁሉ ሲሆን በመንገዳችሁ ላይ ደግሞ የሚያጋጥሟችሁ የተለያዩ አይነት መሰናክሎች አሉ። ከመሰናክሉ በፊት ግን የመጀመሪያው ውስጣችሁ ያለውን ነገር ገላችሁ አሸንፋችሁ መውጣት ነው።
እናንተ ነፍሳችሁን ማወቅ ነው። ራሳችሁ ጋር መተዋወቅ ነው። ራሳችሁ ጋር ስትተዋወቁ ደግሞ ልክ መስተዋት ፊት ቆማችሁ እኔ እኮ ነኝ ይሄ የምንለው ይሄ personal development ላይ ያለ ሽወዳ ምንም ሊለውጥልን አይችልም። ውድ እህቶች፣ ምንም ሊለውጥልን ምንም ሊያስተካክልን አይችልም። ራሳችንን ጥሩ ቃል መንገራችን፣ ራሳችንን ማቀፋችን፣ ራሳችንን መንከባከብ፣ ራሳችንን መውደድ፣ እነዚህ ነገራቶች እጅግ በጣም አስፈላጊ ናቸው። ለራሳችን ካልሰጠን ማንም ሊሰጠን ስለማይችል፣ እነዚህ ብቻ ግን ራስን ማወቅም ራስን መውደድም አይገልጻቸውም። ራስን ማወቅ፣ ከራስ ጋር እጅግ በጣም በጥብቅ መተዋወቅ ብቻ ስንሆን ነው ራሳችንን የምናውቀው። ከሰዎች መሀል ራሳችን እንደማናውቀው ከዚህ በፊትም ብዙ ጊዜ ቪዲዮ ሰርቼበታለሁ። ከሰዎች መሀል ሁነን፣ ጫጫታ ውስጥ ሁነን፣ ከ social media ጋር ሁነን፣ ከብዙ ሁከት ውስጥ ሁነን ከሆነ ራሳችንን አናውቅም። ገለል አድርገን ብቻ ከዲናችንም ኸልዋ ያስፈልገናል። ራሳችንን ማወቅ አለብን። ደካማ ጎንሽም ጥሩ ጎንሽም፣ ያጣሽውም ያገኘሽውም፣ የምትፈልጊው ማትፈልጊው፣ ማስወገድ ያለብሽ መቅረብ ያለብሽ እያንዳንዱ ኸጥዋሽን ቁጭ ብለሽ ከራስሽ ጋር ልታወሪ ይገባል። በነገራችሁ ላይ ሰሞኑን እኔ ራሴ ጋር መቀመጥ ራሱ ናፍቆኛል። ሰሞኑን ማለት ነው። ራስ ጋር መቀማመጥን ማጣት የለብንም። ራሳችን ጋር መቀማመጥን ካጣን ደካማ ነገር ነው environment ኡ የሚሰጠን። ይሄንን እመኑ። ለምን መጀመሪያ እኛ ነን ለራሳችን ጥሩ ነገር መስጠት የምንችለው። ውድ እህቶቼ፣ ሀቂቃ ራስ ጋር መቀመጥ እጅግ በጣም እረፍት ነው። ወንጀላችሁ እንኳን ትዝ የሚላችሁ ብቻችሁን ስትሆኑ ነው። ከሰው ጋርማ ሆናችሁ በዛ ወንጀል ላይ ወንጀል ትጨምራላችሁ። እመኑኝ። ሀቂቀተን አንዲት ሴት እህት ሁለት ሶስት እህት ጋር ሁኜ ሌላ ሰው አንስቼ ከሆነ ያ ነገር እነዛው ጋር ከሆንኩ ሌላ እህት ያስደግመኛል፣ ሀሜት ላይ እንኳ ማለት ነው። ላኪን ብቻዬን ከሆንኩስ ያቺ እንኳን አንዷን ያነሳኋት እህት ትጸጽተኛለች ማለት ነው። አንዷ የሰራኋት ጥፋት ትጸጽተኛለች ማለት ነው ውድ እህቶቼ። ስለዚህ እንደው ብቻ መቀማመጥን እስቲ ሞክሩት። እስኪ ታይውና ስልኩን እኔ ጋር ሁኚ፣ እስኪ ታይውና ራስሽ ጋር ሁኚ፣ እስኪ ታይውና ራስሽ ጋር ተማከሪ፣ እስኪ መስገጃሽ ላይ አልቅሺ፣ እስኪ መስገጃሽ ላይ ሁኚና ራስሽን አስቢ። ያኒ ምን ያህል ጊዜ ስደት ኖርኩ፣ ምንድን ነው የምፈልገው፣ ምንድን ነው የማደርገው? የአላህ ተዓሩፍ አላ ነፍስ ጥልቅ ነው ውድ እህቶቼ። በድራሳዬ ላይ መጀመሪያ ላይ የወሰድነው ነገር ቢኖር ምንድን ነው? ራስ ጋር መተዋወቅ። ከምንም በላይ የሚቀድመው ነገር ራስ ጋር መተዋወቅ ነው። ራሳችሁ ጋር ተዋውቃችሁ ደግሞ ደካማ ጎናችሁን ለመቀበል እጅግ በጣም ትልቅ energy ይጠይቃል። ውድ እህቶቼ፣ ራስን መቀበል መቻል ማለት ሙሉነትን፣ ጥሩነትን፣ ልክነትን፣ መልካምነትን ብቻ አይደለም። እያንዳንዱ መጥፎ ባህሪያችሁንም ለይታችሁ እንድታወጡ ይረዳችኋል። ምክንያቱም እኛ በተፈጥሮ መልካም ነገርን እንጂ መጥፎን ነገር ለመስማት አንችልም። የዛን ነገር የመቆጣጠር አቅም የለንም። ስለዚህ ለዛ ነገር አእምሯችንም ስነ ልቦናችንም ዝግጁ መሆን አለበት። ይሄ እኮ የኔ ደካማ ጎን ነው ብዬ ስቀበል ያን ነገር ለማስተካከልም ready ሆናለሁ ማለት ነው። ራሴን ሳውቅ፣ ራስን ለማወቅ ራሱ ለመቀበል፣ የራሳችሁን ማንነት ለመቀበል ራሳችሁን ዝግጁ ልታደርጉት ይገባል ማለት ነው። በዚህ ደረጃ አላህ የሰራኝ ነው። በዚህ ደረጃ አላህ የፈጠረኝ ነው። ወሊላሂ አልሐምድ። ከዚህ ቤተሰብ፣ ከዚህ ማህበረሰብ፣ ከዚህ አገር፣ በዚህ እምነት ውስጥ ያደረገኝ አላህ ስብሐነሁ ወተዓላ ነው። በዚህ ደረጃ ይህ አኽላቄ ነው፣ ይህ እድሜ ነው፣ ይህ ስራዬ ነው፣ ይህ የገቢ ምንጬ ነው፣ ይህ የትዳር አጋሬ ነው፣ ይህ ልጄ ነው። እያንዳንዱ ያላት እቺ ጓደኞቼ ናቸው። እያንዳንዱን ነገር ትቀበላላችሁ። ላኪን እቺ ጓደኛ እኮ አትሆነኝም፣ ይሄ ስራዬ መቀየር አለበት፣ ይሄ ባህሬ መቀየር አለበት፣ ይሄ ከቤተሰቦች ጋር ያለው ግንኙነት መስተካከል አለበት። ራስሽን በመቀበል ውስጥ ነገሮችሽን ደካማውንም ጠንካራውንም ለይተሽ ልታስተካክዪ ይረዳሻል ማለት ነው። ውድ እህቴ ሀቢበቲ ፊላህ፣ ለአላህ ብዬ ውድድ አደረግሻለሁና ሁላችሁ ነው ማለት ነው። እና ሁሌም ቁጭ ብላችሁ ሀሳባችሁ ጋር ራሳችሁ ጋር ተመካከሩ። ወደ ሌላ ወደ ቀጣይ አያስኬደኝም። ጊዜውም አጭር ሆነ መሰለኝ። አላህ አሁን በአንዴ 9 ደቂቃ ሆነ እና ለእናንተም ረዝሞ እንዲያሰለች አልፈልግም። ስለዚህ ራሳችሁ ጋር መተዋወቅ እጅግ በጣም ጥልቅ ነውና ራሳችሁ ጋር አውሩ፣ ራሳችሁ ጋር ተነጋገሩ። ራስ ጋር ማውራት ጮሆ መለፍለፍ አይደለም። ኦ ተረጋጊ፣ ኦ እንደዚህ በይ፣ ኦ እኔ እኮ እንደዚህ ነኝ ምናምን አይደለም። ይሄም ወሳኝነት አለው። በተለያ ግን ህልማችሁ ሲሆን ይሻላል። እንዲህ መድረስ ፈልጋለሁ እያላችሁ እያወራችሁት ትኖሩታላችሁ፣ እየሰራችሁለት ትኖሩታላችሁ፣ እያለማችሁ ትተኛላችሁ፣ ትነሳላችሁ። ኢንሻአላህ ህልማችሁ ላይ ደግሞ ትደርሳላችሁ። ምክንያቱም እናንተ የማያሳፍር ሁሉን ቻይ የሆነ፣ ቢሰጥ የማያልቅበት፣ አዳይ ያልሆነ፣ ፍትሐዊ የሆነ፣ ለጋሽ የሆነ፣ ቸር የሆነ አምላክ ያላችሁ ናችሁ። አምላክ አለንና ማለት ነው። ጀሊሉ የሰጠኝን ብቆጥርላችሁ አያልቅም። ስለዚህ ለዛ ነገር ሀሳባችሁን አክብሩት፣ ህልማችሁን አተልቁት፣ ለዛ ነገር ልፉለት፣ ኢንሻአላህ ትደርሱበታላችሁ። ስለዚህ ሀሳብ ብቻውን ሁላችንንም ብዙ ጊዜ እየሸወደ የሚያኖረን ነገር ስለሆነ ሀሳብ ብቻውን የትም አያደርሰንም። ማወቅ ብቻውን የትም አያደርሰንም። It's لازم ተግባር ይፈልጋል ማለት ነው። ጀህድ ይፈልጋል እና አላህ የተግባር ሰው ያድርገን። እናንተንም እኔንም ሁላችንንም አላህ የተግባር ሰው ያድርገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለአላህ ብዬ ወዳችኋለሁ። እንዳይረዝም ብዬ ነው። ሰላም አሌይኩም ወረህመቱላሂ ወበረካቱ።